በልጅነቴ እኔ ትንሽ ኃይለኛ ነበርኩ እና የልጅነት ጓደኛዬ አዜብ ወርቁ ፈረንጅ ነበር እጮኛዋና በየሄድንበት ማንም አያሳልፋትም። ለምን? ፈረንጅ ስለሆነ ባሏ። እና እምባ የሚመጣው እኔ ነበርኩ። አንድ ቀን እነሱ ቤት መግቢያ ላይ የሆነ ነገር አለ፣ ፍራንክ ጠየቀን፣ በደንብ አላስታውስም። ብቻ መጥፎ ስድብ ተሳደበ። እኔ መኪናው እንዴት ከፍቼ እንደወጣው፣ በድንጋይ የት ድረስ እንዳባረርኩት ልነግራችሁ አልችልም። አሁን ግን አርጅቻለሁ። ሲሰድቡኝም እሺ ብዬ ነው የምሄደው። እና የፈረንጅ ሚስትን ነው ማንበብ የምፈልገው። ሌላም ተሰጥቶኝ ነበር። አይ ይሄኛውን ነው ማንበብ የምፈልገው ብዬ ነው። ትዝታ ስላለን አይደል አዜብዬ? የፈረንጅ ሚስትና ሌሎችም የሚል መጽሐፍ አላት። ለምን ፈረንጅ አገባሽ አለኝ። አጠያየቁ ያሳዝናል። አሁን አንቺን የመሰለች ልጅ ፈረንጅ ማግባት ነበረብሽ የሚል መልእክት ከጀርባው አለበት። አባባሉ ላይ ደግሞ ከዛ ሁሉ ሰው ፊት መድረክ ላይ አልጠይቅሽም ብዬ ነው የሚል ቃና ሰማሁበት። መልሴን ለማወቅ ማሰፍሰፉ ብቻ ሳይሆን የሚፈልገውን እስኪያስረዳ መልሴን ለማወቅ ማሰፍሰፉ ብቻ ሳይሆን ምክንያት እንዳለኝ እርግጠኛ መሆኑ አበሳጨኝ። ላስተናጋጇ የምፈልገውን ካዘዝኩ በኋላ እሱ የሚፈልገውን እስኪያስረዳ ድረስ ጥያቄውን አሰላሰልኩት። ኑሮ ሆኖብኝ ነዋ፣ የቤተሰቤን ሕይወት ለመቀየር ብዬ እንጂ በዚህ ዕድሜ ሽማግሌ ፈረንጅ ያገባሁት ማን እንደ ሀገር ልጅ ብለህ ነው እንድለው የሚጠብቅ መስሎ ተሰማኝ። ተናደድኩ። እንዴት አልናደድ? ከባልሽ ጋር የትና እንዴት ተገናኘሽ ሳይሆን ፈረንጅ ለምን አገባሽ ነው ያለኝ። ለምን ደግሞ ምክንያት ያስፈልገዋል። ልትታዘዘን የመጣችውን አስተናጋጅ ተመልሳ ስትሄድ ምክንያቴን ለማወቅ አይን አይኔን እያየ መልሴን በጉጉት ሲጠብቅ ፈገግ አልኩና ያገባሁት እኮ ፈረንጅ አይደለም አልኩት። ደነገጠ። እንዴት አይደነግጥ? ግምቶቹን ሁሉ ገደል ከትቼበት። በጣም ይቅርታ፣ የፈረንጅ ሚስትና የሁለት ልጆች እናት ናት ያሉ ይመስሎኝ ነበር። ታዲያ ምንድን ነው ያገባሽው አለኝ በጠየቀው ተጸጽቶ። ባሏ ፈረንጅ ነው ብሎ ያሳሳቱትን ሰዎች በውስጡ የረገመ መሰለኝ። የምወደውን ሰውዬ አልኩት እ አለና መልሴ ከጥያቄው ጋር ስላልተጣጣመ ግራ ተጋብቶ እያየኝ ቆይ የባልሽ ሀገር የት ነው? ሀበሻ ነው ፈረንጅ ብሎ በቀጥታ ጠየቀኝ። ፈረንሳዊ ነው ብዬ በቀጥታ መለስኩለት። እኮ ታዲያ ፈረንጅ አይደለም ብለሽ ግራ ታጋቢኛለሽ እንዴ አለኝ። ጥያቄ ልክ ነበራ በሚል ቃና ፈረንጅ አይደለም ለምን አልሽ? ፈረንጅ በማግባትሽ አፍረሽ ነው ብሎ አከለበት። የ20 ዓመት ትዳሬን በአንድ አረፍተ ነገር አጠናቀቀው። ይቅርታ፣ የ20 ዓመት ትዳሬን በአንድ አረፍተ ነገር አጠቃለለው። የልጅነት ባሌን፣ ገመናዬን፣ ፔሪክዬን ፈረንጅ ብቻ አለው። የልጆች አባትና የትዳር አጋሬ ስም የለውም። በቃ ፈረንጅ ነው፣ ፈረንጅ ብቻ። ዝም ብዬ አየሁት። ጥያቄን አትመልሽልኝም አለኝ። ጥያቄ ራሱ ልክ አይደለም። በፈረንጅ ምትክ ያገባሁት የሀበሻ ወንድ ቢሆን ኖሮ ይህንን ጥያቄ ትጠይቀኝ ነበር አልኩት በትዝብት እያየሁት። Okay ገባኝ እሺ ብሎ ትንሽ ሳቀና ለነገሩ እንዲህ ልበ ሙሉና ስኬታማ ሴት የሆንሽው ባለቤትሽ ፈረንጅ በመሆኑና ነፃነት ስለሰጠሽ ነው እንጂ አበሻ ብታገቢ ኖሮ በዚህ ራስ መተማመንሽ ገና ድሮ ፈቶሻል። በነገራችን ላይ ኢትዮጵያ ውስጥ ያሉን አብዛኛዎቹ ታዋቂና ጎበዝ ሴቶች ወይ ፈት ወይ የፈረንጅ ሚስቶች ናቸው አለኝ። እውነት የሀገሬ ሴቶች ታዋቂ፣ ተጽዕኖ ፈጣሪና በራሳችሁ የምትተማመኑ ከሆናችሁ ትዳራችሁ አይጸናም እንዴ? ደሞዛችሁ ከባለቤታችሁ ደሞዝ ሲበልጥ፣ ስልጣናችሁ ከትዳራችሁ በላይ ከገዘፈ ትፋታላችሁ? ወይስ ትዳራችሁን ከመረጣችሁ የመጣላችሁን እድል አሳልፋችሁ ላላገባች ሴት ወይም ለሌላ ወንድ ለመስጠት ትገደዳላችሁ?
የሀገሬ ወንዶችስ ብትሆኑ በስራዋ በደሞዝና በስልጣን የምትበልጣችሁን ሴት ማግባት ትፈራላችሁ እንዴ? ያገባችኋት ሴት የስኬት ወንበር ላይ ስትፈናጠጥ ትዳራችሁ አይዘልቅም የተባለው እንደኛ በጅምላ ተፈርጆባችሁ ነው ወይስ በጋዜጠኛው አስተያየት ትስማማላችሁ? እውነት እስቲ ራሳችሁን ጠይቁና መልሱልን። እስኪ እናመሰግናለን። ስላዳመጣችሁኝ አመሰግናለሁ። በድጋሚ እንኳን ደስ አለሽ።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግሎታለን። መፍትሄ.com ቁጥር አንድ ተመራጭ የሀበሻ community website ነው።